ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ እንዲሁም ከሀገር ውጭ የምታደምጡ ድጋፋችሁን በድጋሚ እንድታደርጉ በአክብሮት እየጋበዝን፣ በዚህኛው ፕሮግራማችን የምንመለከተው ቅዳሜ ከሚደረጉ የእንግሊዝ ፕሪሚየር ሊግ ጨዋታዎች መካከል ትኩረት የተሰጠው የሞሎኒው ፍልሚያ በወልቭስ እና በአርሴናል መካከል የሚደረገውን ጨዋታ የተወሰኑ ወሳኝ ነጥቦችን ከጨዋታው ጋር ተያይዞ አንዳንድ ሀሳቦችን አንስተን እንወያያለን። በፕሪሚየር ሊግ እንግዲህ ቅዳሜ ስድስት ጨዋታዎች ይደረጋሉ። ከነዚህም መካከል ቦርንማውዝ ከኖቲንግሃም ፎረስት በተመሳሳይ 12 ሰዓት ጀምሮ የሚደረግ ጨዋታ ነው። ብራይተን ከኤቨርተን፣ ሊቨርፑል ከኢፕስዊች ታውን፣ ሳውዝሃምፕተን ከኒውካስል፣ ወልቭስ ከአርሴናል ምሽት 12 ሰዓት የሚደረጉ ጨዋታዎች ናቸው። 2 ሰዓት ተኩል የዕለቱ ተጠባቂና ትልቁ ጨዋታ በማንቸስተር ሲቲ እና በቼልሲ መካከል ምሽት 2 ሰዓት ተኩል የሚደረግ ጨዋታ ነው። በዚህም ጨዋታ ዙሪያ ሌላ ፕሮግራም ይዘንላችሁ እንመጣለን። በተመሳሳይ ሊቨርፑል ከኢፕስዊች ታውን የሚያደርጉትንም ጨዋታ ተመልክተን ከዚህ ፕሮግራም በመቀጠል ወደ እናንተ ይዘንላችሁ እንመጣለን። በዚህኛው ፕሮግራማችን የምንመለከተው አርሴናል ወደ ወልቭስ ተጉዞ የሚያደርገውን ጨዋታ በተወሰነ መልኩ እንመለከታለን። በተለይ ከተጠናቀቀው የውድድር ዓመት አንስቶ እስካሁን ድረስ ባለው ለውጥ በሁለቱ ክለቦች መካከል የተደረጉ የእርስ በርስ ግንኙነቶች፣ ከዚህ ጨዋታ ጋር በተገናኘ ደግሞ በሁለቱም ክለቦች በኩል የማይሰለፉ ተጫዋቾች እንዲሁም ከጉዳት የተመለሱ ወቅታዊ መረጃ እናካፍላችኋለን። በተመሳሳይ ደግሞ አርሴናል ቤት በተጠናቀቀው የውድድር ዓመት ከወልቭስ ጨዋታ በፊትና ከወልቭስ ጨዋታ በኋላ የነበረው የአርሴናል ፍላጎት በዋንጫ ፉክክሩ ላይ፣ እንዲሁም በዘንድሮ የውድድር ዓመት በሊጉ የመጀመሪያ የመክፈቻ ጨዋታ አርሴናል ወልቭስን 2-0 በማሸነፍ የውድድር ዓመቱን የጀመረው አንዳንድ አጋጣሚዎችን በማንሳት ከዚህ ጨዋታ ጋር የተወሰኑ ነጥቦችን አንስተን እንወያያለን። በመጀመሪያ እንግዲህ የባለሜዳው ክለብ ወልቭስ ከዚህ ጨዋታ ጋር በተገናኘ ቶቲ ጎሜዝን ለመጀመሪያ ጊዜ ከ Boxing Day ጉዳት ካጋጠመው በኋላ፣ ከዛም ወቅት በኋላ ለመጀመሪያ ጊዜ ወደ ሜዳ ተመልሶ ቡድኑን በቋሚነት ለማገልገል ከወዲሁ ዝግጁ እንደሆነ ቪቶር ፔሬራ ገልጸዋል። እንዲሁም አለመረጋጋት ውስጥ የሚገኘው፣ በተለይ ከክለቡ አመራር ጋር ግጭት ውስጥ ገብቶ ከስብስብ ውጭ እየሆነ የሚገኘው ማሪዮ ሌሚና አሁንም ለዚህ ጨዋታ እንደማይካተትና የዚህ የዝውውር መስኮት እስከሚዘጋ ድረስ በተጫዋቹ ዙሪያ ወልቭስ ውሳኔ እስከሚያሳውቅ ድረስ ተጫዋቹ ከቡድኑ ጋር አብሮ አይጓዝም። እንዲሁም ተነጥሎ ነው training እየሰራ የሚገኘው እና በዛሬም ጨዋታ እንደማይካተት ነው አሰልጣኝ ቪቶር ፔሬራ ከጨዋታው በፊት ያረጋገጡት። ከዚህ በተለየ በወልቭስ በኩል የጉዳትም የቅጣትም መረጃ የለም። ሁሉም ተጫዋቾች በሙሉ ጤንነት ላይ ነው የሚገኙት። ዛሬ አርሴናልን በሙሉ ስብስብ ነው ከነዚህ ሁለት ከማሪዮ ሌሚና ውጪ ወልቭስ ለመጀመሪያ ጊዜ ሙሉ ስብስቡን ለአንድ ጨዋታ በበቂ ሁኔታ ሲያገኝ፣ በተመሳሳይ ደግሞ ተጋጣሚው አርሴናል በድጋሚ የዊሊያም ሳሊባን አገልግሎት አያገኝም። ተጫዋቹ እንግዲህ ለሶስት ተከታታይ ጨዋታ በ hamstring መጠነኛ ጉዳት ምክንያት ከዚህም ጨዋታ ውጪ እንደሆነ ሚካኤል አርቴታ አረጋግጧል። እንዲሁም በሉዊስ ኬሊ በኩል የመጨረሻ የምርመራ ውጤትና ቡድኑ የሚያደርገውን የመጨረሻ training ተመልክተን ነው ምንወስነው ብሏል ሚካኤል አርቴታ። እስካሁን ድረስ ተጫዋቹ ይሰለፍ አይሰለፍ የተረጋገጠ ነገር የለም። ነገር ግን ሪካርዶ ካላፊዮሪ ያለፈው ረቡዕ አርሴናል በሻምፒየንስ ሊግ ዲናሞ ዛግሬብን 3-0 በሜዳው ሲያሸንፍ ከስብስቡ ጋር ተጉዞ በ bench ላይ እንደነበር ተመልክተናል እና በዚህም ጨዋታ ተጫዋቹ የመሰለፍ እድሉ ሰፊ ነው። ምናልባት ከ bench ም ሊጀምር ይችላል። በአጠቃላይ በወቅታዊ ቡድን ወቅታዊ የሁለቱ ክለቦች የጉዳትና የቅጣት መረጃ ይህን ይመስላል። አርሴናል እንግዲህ ከዚህ ቀደም ለረጅም ጊዜ ከሜዳ የራቁ ተጫዋቾች የተመለሱ የሉም። ቤን ዋይት ግን በቀጣይ ሳምንት ከሙሉ ስብስቡ ጋር training ይጀምራል የሚል ጥቆማ ሰጥቷል ማለት ነው ሚካኤል አርቴታ። የሁለቱ ክለቦችን የእርስ በርስ ግንኙነት ባለፉት ጨዋታዎች ስንመለከት 2020-21 የውድድር ዓመት በኋላ አርሴናል እንግዲህ ተከታታይ ሰባት ጨዋታዎችን ወልቭስን ማሸነፍ ችሏል፣ የዘንድሮን ጨምሮ። ይሄ ደግሞ አርሴናልን በዚህ ጨዋታ ተቀዳሚ ያደርገዋል። ወልቭስ ከአርሴናል ጋር በአንድ የውድድር ዓመት ሁለት ጊዜ በመሸነፍ ከ1978 በኋላ 15 ጊዜ ነው እንግዲህ እነዚህ ሁለት ክለቦች በተገናኙት የእርስ በርስ ግንኙነት ወልቭስ በደርሶ መልስ እየተሸነፈ የሚገኘውና አርሴናል 80% የማሸነፍ ratio አለው። ከፕሪሚየር ሊግ ተጋጣሚዎች መካከል አንዱ ወልቭስ ነው፣ ከፍተኛ የማሸነፍ ratio ያለው ተጋጣሚና በተለይ ወልቭስ በዘንድሮ የውድድር ዓመት ደካማ ብቃት ማሳየቱን ተከትሎ ቡድኑ ላለመውረድ በሚደረግ ጥረት ውስጥ ነው የሚገኘውና ለአርሴናል ብዙም ፈታኝ ተጋጣሚ እንዳልሆነ ነው እነዚህ ቁጥራዊ መረጃዎች የሚያሳዩት። በተለይ ደግሞ ባለፉት 10 አርሴናል ወደ ወልቭስ ተጉዞ ባደረገው ጨዋታ ስምንቱን ማሸነፍ ችሏል። ይሄ ቡድኑንም በዚህ ጨዋታ ተቀዳሚ የማሸነፊያነት ሰፊውን rate አግኝቷል ማለት ነው። አርሴናል እንግዲህ ከወልቭስ ጋር ባደረገው በሁሉም ውድድሮች ጨዋታ ባለፉት ጨዋታዎች 34 ግብ ወልቭስ ላይ ማስቆጠር ችሏል። ወልቭስ አንድም ጨዋታ ከአርሴናል ጋር ባለፉት 14 ጨዋታዎች ላይ ምንም አይነት clean sheet መጠበቅ አልቻለም። መረቡን ሳያስደፍር መውጣት አልቻለም። ቡድኑ በተደጋጋሚ በሰፊ የግብ ልዩነት፣ አንዳንዴ ደግሞ በጨዋታ ብልጫና በጠባብ የግብ ልዩነት እየተሸነፈ ነው እስካሁን ድረስ ከአርሴናል ጋር የሚያደርገው የእርስ በርስ ግንኙነት። በወልቭስ የተመዘገበው ብቸኛ ሪከርድ በ2020 2021 በኑኖ ስፒሪቶ ሳንቶስ ወልቭስን በሚያሰለጥኑበት ወቅት እነ ራውል ሂሜኔዝ እና አዳማ ትራውሬ፣ ዲዬጎ ዦታ በነበሩበት ወቅት ነው እንግዲህ ለመጨረሻ ጊዜ አርሴናልን በአንድ የውድድር ዓመት በወልቭስ እግር ኳስ ታሪክ በደርሶ መልስ ማሸነፍ የቻለው። ከዛን ጊዜ ጀምሮ ወልቭስ አርሴናል ላይ ድል አስመዝግቦ አያውቅም። ተከታታይ ጨዋታዎችን በሽንፈት እንዲሁም አርሴናል ላይ በአንዳንድ ጨዋታዎች፣ በተለይ ያለፉትን ተከታታይ ጨዋታዎች ላይ አርሴናል ላይ ግብ ማስቆጠር ተስኖት ነው ማጠናቀቅ የቻለው። ወልቭስ እንግዲህ ባለፉት ሶስት የፕሪሚየር ሊግ ጨዋታዎች ሶስቱንም ተሸንፏል። እንዲሁም ዘጠኝ ግብ አስተናግዷል። ከነዚህ ጨዋታዎች ውስጥ አንድ ግብ ብቻ ነው ማስቆጠር የቻለው። ዶሆርቲ ስታምፎርድ ብሪጅ ላይ ያስቆጠራት ግብ ናት። ወልቭስ በተከታታይ በጨዋታዎች ነጥብ እየጣለ እየተሸነፈ ነው የሚገኘውና ይህንን ተከትሎ ቡድኑ አሁን ላይ አጣብቅኝ ውስጥ ገብቷል። እንደምታውቁት ያለፈው ወር ጋሪ ኦኒልን ካሰናበተ በኋላ ቪቶር ፔሬራን እንግዲህ ከሳውዲ ፕሮ ሊግ ካመጡበት ጊዜ አንስቶ እኚህ ፖርቱጋላዊ የመጀመሪያ ተከታታይ ጨዋታዎች ላይ በድል ነበር መጀመሪያ የቻሉት። ነገር ግን ያለፉት ጨዋታዎች ጠንካራ ስለሆኑ አሰልጣኙ ማሸነፍ ተስኗቸው ተከታታይ ሽንፈት እያስተናገዱ ነው የሚገኙትና በዘንድሮ የውድድር ዓመት በፕሪሚየር ሊጉ ደካማ የተከላካይ ክፍል ከተመዘገበ ሪከርድ መካከል አንዱና ትልቁ የወልቭስ ነው። 51 ግብ በዘንድሮ የውድድር ዓመት አስተናግዷል ቡድኑ። ይሄም የሊጉ መጨረሻ ደረጃ ከሚገኘው ክለብ ሳውዛምፕተን ብቻ ነው ተሽሎ መገኘት የቻለውና ተከታታይ ሽንፈቶች በተለይ ደግሞ በዘንድሮ የውድድር ዓመት ካደረጋቸው 20 ትላልቅ ጨዋታዎች ውስጥ 18ቱን በሽንፈት አጠናቋልና የወልቭስ የዘንድሮ የውድድር ዓመት ደካማ አጀማመር ድምር ውጤት እስካሁን ድረስ የምንመለከተው ነው። ቡድኑ ከዚህ ቀደም ለማንቸስተር ሲቲ፣ ለሊቨርፑል፣ ለአርሴናልና ለማንቸስተር ፈታኝ ተጋጣሚ ሆኖ በአንድ የውድድር ዓመት በዋንጫ ጉዞ ላይ ልክ በዘንድሮም በአምናውም የነ ብራይተን አይነት ተጽዕኖ ፈጣሪ ቡድን ነበር። በተለይ በኑኖ ስፒሪቶ ሳንቶስ በሚሰለጥንበት ወቅት ጠንካራ ተፎካካሪ፣ በአንዳንድ ጊዜያት ደግሞ ዩሮፓ ሊግ ተሳታፊ እንደነበር ስንመለከት ነበር እና የአሰልጣኙ መልቀቅ፣ ቡድን ውስጥ የሚገኙ ወሳኝ ተጫዋቾች የነ ሩቢን ኔቨስ አይነት፣ በተጨማሪም ወደ ዌስትሃም የተዘዋወረው የነ ኪልማን ወሳኝ ተጫዋቾች ቡድኑን መልቀቃቸው ተከትሎ እነ ዲዬጎ ዦታን ጨምሮ ወልቭስ ባለፉት የውድድር ዓመታት መዳከምን አሳይቶ እንግዲህ በዝውውርም ሳይጠናከር የተለያዩ አሰልጣኞች እነ ብሩኖ ላዥን፣ ጁኒዮር ሎፔቴጌን ጨምሮ ቡድኑን እየያዙ እየለቀቁ ይገኛሉና ወልቭስ አለመረጋጋት ውስጥ ነው የሚገኘው። የመውረድ ስጋትም እንዳለበት ይነሳልና ይሄ ቡድን አሁን ትልቁን ኃላፊነት በፖርቱጋላዊው አሰልጣኝ ቪቶር ፔሬራ ላይ ትልቁን ኃላፊነት ጥሏል ማለት ነው። እንዲሁም በፕሪሚየር ሊጉ ደካማ የቆሙ ኳሶች መከላከል ሪከርድ ያስመዘገበ ቡድን ነው። ከቆሙ ኳሶች ብቻ ወልቭስ በዘንድሮ የውድድር ዓመት ከተቆጠረበት 51 ግቦች ውስጥ 19ኙን ያስተናገደው ከቆሙ ኳሶች ናቸው። ከተከታዩ ክለብ እንኳን በ7 የግብ ልዩነት ከፍ ብሎ ነው የሚገኘው። ተከታዩ ክለብ ከወልቭስ እንግዲህ በ7 ጎል ልዩነት ነው ሁለተኛ ደረጃ ላይ ከ set piece በርካታ ግብ በማስተናገድ። ወልቭስ በሊጉ ደካማ የመከላከል ብቃት የሚያሳይ ወይም ወርዶ በፕሪሚየር ሊጉ ለተጋጣሚ ክለብ ግብ ለማስቆጠር ምቹ የሆነ የመከላከል ስትራቴጂ የሚከተል ነው እና ይሄንን በዘንድሮ የውድድር ዓመት በወልቭስ በኩል የተመለከትነው ነው። ቪቶር ፔሬራ ደግሞ ከጋሪ ኦኒል የአጨዋወት system ኣቸውን በመቀየር ወደ 3-4-3 ቀይረው በተወሰኑ ጨዋታዎች ውስጥ መሻሻል ስንመለከት ነበር። በድጋሚ ተከታታይ ጨዋታዎችን መጣል ጀምሯል። የቡድኑ ወሳኝ ተጫዋችና የአርሴናል የዝውውር ኢላማ የሆነው ማቲያስ ኩኛ በአርቢ ሌፕዚግ፣ በአትሌቲኮ ማድሪድ፣ በሌሎች ክለቦች የምናውቀው ይሄ ብራዚላዊ ካለፈው የውድድር ዓመት አንስቶ በፕሪሚየር ሊጉ ካደረጋቸው 33 ጨዋታዎች፣ በርካታ ጨዋታዎች ውስጥ መካከል 33 ግብ ላይ ቀጥተኛ ተሳትፎ በማድረግ በወልቭስ ቤት አሁን ላይ መልካም የሚባል ሪከርድ እያስመዘገበ የሚገኝ፣ ከወልቭስ እንቅስቃሴ ውስጥ ትኩረት የሚስበው ተጫዋች ሆኗል። በተለይ 22 ግቦችንና 11 ግብ የሆኑ ኳሶችን አመቻችቶ በማቀበል ከተጠናቀቀው የውድድር ዓመት አንስቶ በፕሪሚየር ሊጉ ግብ ላይ ቀጥተኛ ተሳትፎ በማድረግ ዘጠነኛ ደረጃ ላይ የሚገኝ የፊት መስመር አማራጭ ነው። የሚካኤል አርቴታ የአጥቂ ኢላማ ውስጥ የሚገኝ አንደኛው ትኩረት የሚስብ ተጫዋች ነው። በዛሬው ጨዋታ እንግዲህ ሚካኤል አርቴታንም ለማሳመን፣ የአርሴናልን ቦርድ ቀልብ ለመሳብ፣ ተጫዋቹ ላይ የተለጠፈውንም 67 ሚሊዮን ፓውንድ ተጋጣሚው አርሴናል እንዲከፍል የዛሬው ጨዋታ በተቃራኒው ለማቲያስ ኩኛ ወሳኝ ጨዋታ ነው። ዛሬ ምሽት 12 ሰዓት ላይ እንግዲህ የኩኛ ብቃት ለአርሴናሎች ምላሽ የሚሰጥ፣ በተቃራኒው ደግሞ ቡድኑን በውጤት የሚያግዝበት ሊሆን ይችል ይሆን ወይም በድጋሚ በኩኛ ብቻ ከፍ ማለት ነገር ግን ቡድኑ ውጤት ሳያገኝ የሚወጣበትም ውጤት ሊመዘገብ ይችላል። ምሽት ላይ የምናየው ነው። አርሴናል በዘንድሮ የውድድር ዓመት ከሊቨርፑል በመቀጠል ሁለተኛ ቡድን ነው ረጅም ጨዋታ ባለመሸነፍ ጉዞ ላይ የሚገኝ። ሊቨርፑል እንግዲህ 17 ጨዋታዎችን ሳይሸነፍ ነው እስካሁን ድረስ በሊጉ የዘለቀው። አርሴናል ደግሞ በሁለተኛ ደረጃ ላይ ነው የሚገኘው። 12 ተከታታይ ጨዋታዎችን አልተሸነፈም። ይህንን ተከትሎ የሚካኤል አርቴታ ቡድን ከሽንፈት ራሱን በደንብ አርቋል። ነገር ግን አርሴናል በዘንድሮ የውድድር ዓመት ከ2019-20 የውድድር ዓመት በኋላ አንዳንድ በአርሴናል ቤት በተለይ በሚካኤል አርቴታ ውስጥ ያልተለመደ ሪከርድ እየተመዘገበ ነው። ቡድኑ ከመምራት አጋጣሚ ጨዋታዎችን የጣለበት የነጥብ መጠን ከፍ ብሏል ካለፉት የውድድር ዓመት። ይሄን ደግሞ ያስመዘገበው በ2019-20 ነው። አርሴናል ከመምራት ላይ ተነስቶ ነጥብ የጣለበት ጨዋታ በአጠቃላይ የነጥብ ድምር ውጤት 12 ነጥቦችን ጥሏል። ይሄ ደግሞ በተጠናቀቀው የውድድር ዓመት ቡድኑ መምራት እየቻለ ነጥብ የጣለባቸው ጨዋታዎች ብዛት እንኳን የዚህን ያክል ከፍ አላለም። አራት ነጥቦችን ብቻ ነው ከመምራት ላይ ሆኖ ነጥብ ተጋርቶ ወይም በሽንፈት መውጣት የቻለው። ነገር ግን በዘንድሮ የውድድር ዓመት ከወዲሁ 12 ነጥቦችን ጥሏል። ይሄ ደግሞ አርሴናል አሁን ላይ ካገኛቸው ነጥቦችና በቀጣይ ከሚያደርጋቸው ጨዋታዎች ጋር ተሰልቶ በኦፕታ ስታቲክስ የተጠናቀቀው የውድድር ዓመት ያስመዘገበው ነጥብ ያክል ላያስመዘግብ ይችላል የሚል ቅድመ ግምት እያስቀመጡ ነው የሚገኙት። በተለይ ደግሞ በ2019-20 አርሴናል በሙሉ የውድድር ዓመት 21 ነጥቦችን ነበር ከመምራት ላይ ተነስቶ ብቻ መጣል የቻለው። ይህንን ተከትሎ ደግሞ ቡድኑ አሁን ላይ በእንዲህ አይነት የውጤት መንሸራተት በተለይ በሊጉ በሻምፒየንስ ሊግ ወደ አሸናፊነት ቢመለስም በሊጉ ያለፈው ሳምንት ከቪላ ጋር በኤምሬትስ 2-0 እየመራ 2-2 መለያየቱን ተከትሎ ነው እነዚህ ቁጥራዊ መረጃዎች ተያይዘው መውጣት የጀመሩትና በተጠናቀቀው የውድድር ዓመት ግን በሙሉ የውድድር ዓመቱ ቡድኑ የጣለው ነጥብ ከመምራት ላይ ተነስቶ ነጥብ ተጋርቶ ነጥብ የጣለበት ጨዋታ አነስተኛ ሆኖ የጣላቸው ነጥቦች 9 ናቸው።
በመራበት ጨዋታ ነጥብ ተጋርቶ መውጣት የቻለውና እንደነዚህ አይነት ሪከርዶች በአርሴናል በኩል እየተመዘገቡ ነው የሚገኙት። ቡድኑ እንግዲህ በዘንድሮ የውድድር ዓመት ከሜዳ ውጪ ያለፉትን 9 ጨዋታዎችን መረቡን ሳያስደፍር መውጣት አልቻለም። ግብ እየተቆጠረበት ነው። ባለፈው የውድድር ዓመት ደግሞ አርሴናል ለ7 ለ8 ተከታታይ ጨዋታዎች ግብ ሳያስተናግድ ነበር ከሜዳ ውጪ በተለይ መጓዝ የቻለው። በተለይ በተለይ ደግሞ በዚህም ወቅት ቡድኑ ከእረፍት ከተመለሰ በኋላ ተከታታይ ጨዋታዎችን በሰፊ የግብ ልዩነት እንዲሁም ምንም አይነት ግብ ሳያስተናግድ አብዛኛውን የሊጉን ጨዋታ መግፋት ችሎ ነበርና እንደነዚህ አይነት ጥንካሬዎች በዘንድሮ የውድድር ዓመት አርሴናል ውስጥ በድጋሚ እየተስተዋለ አይደለም እና የዚህ ክፍተት ምንድን ነው የሚለውን ወደ በኋላ በተወሰነ መልኩ እናነሳለን። አርሴናል በዘንድሮ የውድድር ዓመት ብቻ 10 ከኮርና የተነሱ ኳሶችን ማስቆጠር ችሏል። ይሄ ደግሞ በአምስቱ ትላልቅ ሊጎች ውስጥ ብቸኛ ክለብ ያደርገዋል ከኮርና የተቆጠሩ ግቦችና አርሴናል በዘንድሮ የውድድር ዓመት ክፍት ከሆነ እንቅስቃሴ ይልቅ ትላልቅ እድሎችን create ለማድረግ ለአርሴናል የማጥቂያ መንገድ ተደርጎ በአማራጭነት አሁን ላይ እየተነሳ የሚገኘው ይሄ የቆመ ኳስ ወይም የ set piece አማራጭ ነው፣ በተለይ በሊጉ። ይሄ ጉዳይ ደግሞ ቡድኑ ክፍት ከሆነ እንቅስቃሴ የሚፈጥራቸው ኤክስጂዎች በሊጉ ከፍተኛ ቁጥር ያለውን xG እያስቆጠረ ግን እነዛን አጋጣሚዎች ወደ ግብ ባለመቀየር በሊጉም የመጀመሪያ ቡድን ሆኗል። ይሄ በአርሴናል በኩል የፊት መስመር አማራጭ quality ማነስ እንዲሁም የ9 ቁጥር አጥቂ አለመኖር በግልጽ ክፍተቱን ከሚያሳዩ ቁጥራዊ መረጃዎች መካከል አንዱ ነው። በአንዳንድ ጨዋታዎች እንደ አርሴናል ከ3.15 በላይ xG አስመዝግቦ ምንም ግብ ሳያስቆጥርም የወጣበት ጨዋታ አለ። በተለይ ደግሞ በዘንድሮ የውድድር ዓመት አርሴናል ክፍት ከሆነ እንቅስቃሴ እድል በመፍጠር በሊጉ ከፍተኛ ቁጥር ያለውን እድሎችን ፈጥሮ ሁለተኛ ደረጃ ላይ ነው የሚገኘው። ነገር ግን እነዛን እድሎች ደግሞ ወደ ግብ በመቀየር በሊጉ ሰባተኛ ደረጃ ላይ ነው የሚገኘው። የዚህ ደግሞ ትልቁ ክፍተት የአጥቂ የፊት መስመር ገዳይ የሆነ አጥቂ አለመኖር ነው ብለው በአብዛኛው ሚዲያ በሚካኤል አርቴታ ስብስብ ውስጥ ያለውን የአጥቂ የ quality ችግር ነጥሮ በማውጣት ያንን position ከሳምንት ሳምንት ይተቻሉ። ዲናሞ ዛግሬብን ቡድኑ ባሸነፈበት ጨዋታ እንኳን ካይ ሃቨርትዝ ግብ አስቆጥሮ ግብ የሆነ ኳስ አመቻችቶ አቀብሎ ከትችት አልቀረም። ተጫዋቹ በተጋጣሚ መጫወቻ box ውስጥ የነካቸውን position ኦችን በማንሳት ከዚህ ቀደም አዘውትሮ በአርሴናል pressing እና በማጥቃት በኩል የሚሳተፍበትን position በማነጻጸር አሁንም በፊት መስመር አማራጭ ለአርሴናል ሁነኛ አጥቂ ያስፈልጋል። በሀቨርት ብቻ የሊጉንም ሆነ የሌሎች ውድድሮችንም ዋንጫ ለማንሳት ቡድኑ ይቸገራል የሚል ትችት ያነሳሉ። ተጫዋቹ ባስቆጠረበትም ጨዋታና እንዲህ አይነት ትችቶችን እንግዲህ የሚካኤል አርቴታ ቡድን ማስተናገዱን ቀጥሎበታል። በአጠቃላይ ግን በዘንድሮ የውድድር ዓመት የአርሴናል ተከላካዮች ካስቆጠሩት ግብ የወልቭስ ተጫዋቾች በአጠቃላይ ያስቆጠሩት ግብ ሲነጻጸር የትንሽ የግብ ልዩነት ነው ያለው። የአርሴናል ተከላካዮች ያስቆጠሩት ግብና ወልቭስ እንደ ቡድን ያስቆጠረው ግብ ሲነጻጸር gap ኡ አነስተኛ ነውና ምን ያክል የግብ መነሻ በሁለቱ ክለቦች መካከል ያለውን ልዩነት በደንብ የሚያሳይ ነው እና የሁለቱ ቡድን ጨዋታዎች ዛሬ ይጠበቃል። አንድ የመጨረሻ ቁጥራዊ መረጃ ለማንሳት ሊያንድሮ ትሮሳርድ በፕሪሚየር ሊጉ ከፍተኛ ቁጥር ያላቸውን ግቦችን ካስቆጠረባቸው ክለቦች መካከል አንዱ ወልቭስ ነው። ባለፉት ጨዋታዎች እንግዲህ ስድስት ግብና አራት ግብ የሆነ ኳስ አመቻችቶ ማቀበል ችሏል። ይሄ ሪከርድ እንግዲህ ከብራይተን ጀምሮ ያለ ሪከርድ ነው። በአጠቃላይ ብራይተንም እያለ ካስቆጠራቸው ግቦች ጋር በቀጥታ የሚገናኝ ነው። አንድ የመጨረሻ ቁጥራዊ መረጃ ለማንሳት አርሴናል በተጠናቀቀው የውድድር ዓመት በሊጉ ጠንካራ ተፎካካሪ ሲሆን በተከላካይ መስመሩ በኩል የዊሊያም ሳሊባ አገልግሎት ፍጹም የተለየ ነበር። ከወልቭሱ ተከላካይ ጋር ከኪልማን ጋር የውድድር ዓመቱን ሙሉ ደቂቃዎችን በቋሚነት ተሰልፈው በማገልገል ሁለቱ ተጫዋቾች ብቻ ነው ከሁሉም ቡድኖች የተለየ ተጫዋቾች ሜዳ ውስጥ መቆየት የቻሉት አብዛኛውን ደቂቃ። እና በዚህ ጨዋታ ሁለቱም ክለቦች አንዱ በዝውውር ምክንያት ወደ ሌላ ክለብ በመሸኘት፣ አርሴናል ደግሞ በጉዳት ምክንያት ደግሞ የሳሊባን አገልግሎት ባለማግኘቱ ሁለቱም በተከላካይ ስፍራ በኩል ያላቸውን ጥንካሬ አያገኙም ማለት ነው በዚህ ጨዋታ። አርሴናል ደግሞ ባለፉት 13 ጨዋታዎች ዊሊያም ሳሊባ ባልተሰለፈበት ጨዋታ ሁለት ጨዋታዎችን ብቻ ነው ግብ ሳያስተናግድ መውጣት የቻለው። የቀሩትን ጨዋታ በአጠቃላይ ቡድኑ ግብ ሲያስተናግድ ነበር። ያለ ሳሊባ የተከላካይ ክፍሉ ጥንካሬ በብዙ መልኩ ወርዶ ይታያል እና በዛሬ ምሽቱ ጨዋታስ ይሄ ጉዳይ ይደገም ይሁን የሚለው እንግዲህ በምሽቱ ጨዋታ የምናይ ነው የሚሆነው። መግቢያ ላይ እንደጠቀስኩት አንድ ሀሳብ በተለይ ከወልቭስ ጨዋታ ጋር በተገናኘ ማንሳት ያለብን ጉዳይ አለ። የአርሴናል የፊት መስመር አማራጭ በፊት መስመር በኩል ኩኛን አርሴናል አስቧል። አንደኛው የአርሴናል ኢላማ ነው። ሌሎች በርካታ በአርሴናል ራዳር ውስጥ የሚገኙ ተጫዋቾች አሉ። ነገር ግን የማቲያስ ኩኛ አገልግሎትና የሚካኤል አርቴታ የአንድ ወቅት አስተያየት እንዲሁም ከክፍያው ጋር በተገናኘ የሌሎች ተጫዋቾችን መልቀቂያ ሂሳብ ሲታይና የዚህ ተጫዋች አገልግሎት ሚና በተለይ ደግሞ ልምዱ ከፍ ያለ ተጫዋች መሆኑን ተከትሎ የተወሰኑ ንጽጽሮችን አንስተን እዚህ ጋር እንወያያለን። ሚካኤል አርቴታ በተጠናቀቀው የውድድር ዓመት በባየርን ሙኒክ አሊያንዝ አሬና ላይ 1-0 በጆሹዋ ኪሚች ግብ ተሸንፎ ከውድድሩ ውጭ ሲሆን በሻምፒዮንስ ሊግ ከጨዋታው በኋላ አንድ አስተያየት ሰጥቶ ነበር። አርሴናል እንደ ቡድን X factor ያለው አጥቂ ያስፈልገዋል። X factor የሆነ። ይህን አስተያየት ሚካኤል አርቴታ በሰጠ ከ3 ቀናት በኋላ ወልቭስን ወልቭስ ሜዳ ላይ 2-0 አሸነፈ። ሁለቱ ግቦች የተቆጠሩበት ደቂቃ በወቅቱ ከነበረው የአርሴናል ግብ የማስቆጠርና ወደ ግብ የቀረቡ እድሎችን ፈጥሮ ግብን የሚያስቆጠርበት እያንዳንዱ ደቂቃ ሲከፋፈል በዛ ሳምንት ውስጥ፣ በዛ ወራት ውስጥ እንዲሁም አርሴናል ከዱባይ መልስ ባስመዘገበው ውጤት መነሻ በማድረግ ደካማ ግብ ለማስቆጠር ሜዳ ውስጥ የፈጀበት ደቂቃ ነው። ቡድኑ ወልቭስን 2-0 ሚሌኒየም ላይ ሲያሸንፍ እንደምታስታውሱት ሊያንድሮ ትሮሳርድ አርሴናል ወደ እረፍት ሊወጡ የተቃረቡበት ደቂቃ ላይ ነው። ብዙም ባላማረ finishing በተወሰነ በተቆረጠች ኳስ touch ነው አርሴናል ግብ ማስቆጠር የቻለው። በሁለተኛው አጋማሽ ደግሞ የጨዋታው መጠናቀቂያ ክፍለ ጊዜ ወደ መጨረሻ ደቂቃ ነው ማርቲን ኦዴጋርድ ያስቆጠረው። ከዛም ቡድኑ 2-0 አሸነፈ። ያለፉትንና ቀጣይ ጨዋታዎች scale ሲወጣ ግን አርሴናል ደካማ ግብ የማስቆጠር ደቂቃ ሪከርድ የፈጀበት ጨዋታ ነው። የሚካኤል አርቴታ አስተያየት ከጊዜያዊ ከወቅታዊ ሁኔታ ጋር በቀጥታ የተገናኘ አስተያየት ነው ተብሎ ነበር በወቅቱ የታለፈው። በዚህ ወቅት ደግሞ የአርሴናል ችግር ከተጠናቀቀው የውድድር ዓመት ከፍ ብሎ ቡድኑ ካለፉት የውድድር ዓመታት በማጥቃቱ በኩል ወርዶ ግብ ለማስቆጠር ሲቸገር የፊት መስመር quality ው በደንብ ደግሞ በዘንድሮ የውድድር ዓመት በተለይ ከሳካ ጉዳት በኋላ በርካታ ችግሮች እየተጋለጡ ነው የሚገኙትና የሚካኤል አርቴታ ቡድን በተመሳሳይ ችግር ውስጥ ሆኖ ነው በድጋሚ ለሁለተኛ የውድድር ዓመት ሞሎኒ ስቴዲየም ላይ የሚገኘው። በተቃራኒው ደግሞ የቡድኑ ኢላማ ከሆኑ አጥቂዎች መካከል አንዱ ማቲያስ ኩኛ ይገኝበታል። ስለዚህ አጥቂ የተወሰኑ ሀሳቦችን ለማንሳት የዘንድሮ የውድድር ዓመት ወልቭስ ካስቆጠራቸው ግቦች ውስጥ 38% የዚህ ተጫዋች ቀጥተኛ አስተዋጽኦ አለበት። በተጋጣሚ የመጫወቻ ክልል ውስጥ በፕሪሚየር ሊግ ከኮል ፓልመር፣ ከቡካዮ ሳካ እና ከላይ አንደኛ ደረጃ ላይ ከሚገኘው መሐመድ ሳላህ በመቀጠል ከሶስቱ ተጫዋቾች ቀጥሎ በሊጉ አራተኛ ደረጃ ላይ የተቀመጠ ነው። በተጋጣሚ የመጫወቻ ክልል ውስጥ በርካታ ኳሶችን በመንካት በፊት መስመር ተጫዋቾች በኩል እንዲሁም ሶስተኛ የሜዳ ክፍል ላይ ለተጋጣሚ ተጫዋቾች የተሳኩ ፓሶች ከፊት መስመር አጥቂዎች በማድረግ በሊጉ ሶስተኛ ተጫዋች ነው። እንዲሁም ከቡድን አጋሮቹ ከክንፍ የተሻገሩ ኳሶችን ወደ ከፍተኛ እድል በመቀየር ወይም ኢላማውን የጠበቀ ሙከራ በማድረግ በሊጉ ሶስተኛ ተጫዋች ነው። በእያንዳንዱ ኢላማቸውን የጠበቁ ሙከራዎች ወልቭስ በዘንድሮ የውድድር ዓመት ካደረገበት የጨዋታ እንቅስቃሴ ውስጥ 54% በአንድ ክለብ ውስጥ የዚህን ያክል ተጽዕኖ ያለውን ውጤታማ ኢላማውን የጠበቀ ሙከራ በማድረግ ተቀዳሚ ተጫዋች ነው። አንድ ተጫዋች በዚህ ደረጃ ከፍ ያለ ቁጥር ኢላማውን የጠበቀ ሙከራ አድርጎ የዛ ቡድን የመጨረሻ የማጥቃት አቅም ሆኖ ሲመዘገብ በፕሪሚየር ሊጉ በዘንድሮ የውድድር ዓመት ለመጀመሪያ ጊዜ ነው። ይህንን ተከትሎ ታዲያ የማቲያስ ኩኛ አገልግሎት በወልቭስ ቤት ሚናው በዚህ ደረጃ ከፍ ካለ በአርሴናል እንቅስቃሴ ውስጥ የማቲያስ ኩኛ ሚና ምን ሊመስል ይችላል? ለምሳሌ ተጫዋቹን እንደ 9 ቁጥር አጥቂ ሚካኤል አርቴታ ቢጠቀሙት ልክ በአንድ ወቅት ዲየጎ ሲሞኒ በአትሌቲኮ ማድሪድ ከአንቷን ግሪዝማን ጋር በማጣመር እንዲሁም ግሪዝማን በሄደበት ወቅት ከሞራታ ጋር አጣምረውት በተለያየ የአጨዋወት መንገድ ሲሞክሩት ነበር። በአርቢ ላይፕዚግ ደግሞ ከቲሞ ቨርነር ጋር በመሆን ውጤታማ ጥምረት ሲያሳዩ ነበር። በፕሪሚየር ሊጉም በወልቭስ የተሳካ የፊት መስመር አማራጭነትን ፈጥሮ እያገለገለ ነው የሚገኘው። ይሄ ተጫዋች ሁለት አይነት አገልግሎት አለው። አንደኛ ሁነኛ 9 ቁጥር አጥቂ ሆኖ መጫወት ይችላል። እንዲሁም አንድ የቡድን አጋሩን በጋራ በመሆን ልክ ወደ 4-4-2 formation በሚቀርብ ሁኔታ በፊት መስመር በኩል ተጣምሮ መጫወት ይችላል እና የኩኛ ፈላጊ በሊጉ በርካታ ናቸው። ለምሳሌ በዚህም ወቅት ኒውካስልም ዝውውሩን ተቀላቅሏል። እንደ ምክንያት ደግሞ የሚጠቀሰው አሌክሳንደር ኢሳቅን በቀጣይ የውድድር ዓመት ቡድኑ ለማቆየት እንደሚቸገር ከወዲሁ ያመኑ ይመስላል። ወደ ገበያ ወጥተው ኩኛ ላይ አይናቸው አርፏል። ከፍተኛ ኢንቨስትመንት ወደ ተለያዩ ክለቦች ትላልቅ ጥያቄዎችን አቅርበው ከፍ ያሉ ዝውውሮችን ለማድረግ ከወዲሁ የተሰናዱት ኖቲንግሃም ፎረስቶች በ CEO ነት የቀድሞ የአርሴናልን sporting director ኤዱን ካመጡ በኋላ የቡድኑ ተቀዳሚ የዝውውር ኢላማ የሆነው ኩኛ ነው እና 59 ሚሊዮን ፓውንድ ያለፈው ሳምንት ለወልቭስ አቅርበዋል ኖቲንግሃሞች። ይህም ቡድን እንግዲህ በዚህ ዝውውር ላይ ተቀላቅሏል። ከወልቭስ ጋር ደግሞ ያለፉትን ጊዜያት በዝውውር የተሳካ ጊዜ ያሳለፈው ቼልሲ ለተጫዋቹ የተሻለ ክፍያ ለማቅረብ ቼልሲም በዚህ ዝውውር ላይ ይገኛል። በተመሳሳይ ማንቸስተር ዩናይትድም። ስለዚህ አርሴናል በዚህ ተጫዋች ዙሪያ ያለው ፍላጎት ከሌሎች ክለቦች በተሻለ ሁኔታ የዋጋ እንግዲህ ከትላልቅ ክለቦች ጋር ነው ተፎካክሮ ትላልቅ ዋጋዎችን አውጥቶ ነው ይህን ተጫዋች ወደ ስብስቡ ማካተት የሚችለውና ይሄ ዝውውር ምናልባት ለአርሴናል ከሌሎች ዝውውሮች ከፍተኛ ትንቅንቅ ያለበት ይመስላል። እያንዳንዱ የፕሪሚየር ሊግ top ክለቦች፣ በተለይ ከወገብ በላይ የሚገኙ ክለቦች የዚህ ተጫዋች ፈላጊ ናቸው። ይሄ ብራዚላዊ እንግዲህ በቀጣይ የወልቭስን ፋይናንስ ልክ እንደ ፔድሮ ኔቶ ከፍ ከሚያደርጉ ተጫዋቾች መካከል አንዱ ነው። ወልቭስ በቅርብ ዓመት እንደምታውቁት በርካታ ተጫዋቾችን ለሊጉ ትላልቅ ክለቦች ሸኝቷል። ኔቶን እነ ጆታን ጨምሮ ወደ ሌላ ሊግም በተሻለ ሂሳብ ተጫዋቾችን ሸኝቷል እና አዲሱ ደግሞ የወልቭስ ለሽያጭ የቀረበ ተጫዋች ይሄ ነው። ነገር ግን የትኛው ክለብ ደፍሮ ይሄን 67 ሚሊዮን ፓውንድ ከፍሎ ይሄን ብራዚላዊ ያስፈርማል? በቀጣይ የምናየው ነው የሚሆነው። አንሄል ጎሜዝ እና ሚኬል ሜሪኖ ሁለቱ ተጫዋቾች የጋራ ኳስን በማሸነፍ በሊጉ ተወዳዳሪ የሌላቸው የመሀል ሜዳ ተጫዋቾች ናቸው። ከብሩኖ ጊመሬስ በመቀጠል የእነዚህ የሁለት ተጫዋቾች የመሀል ሜዳ ፍጥጫ እንዲሁም የአንድሬ እና የቶማስ ፓርቴ የሁለቱንም የተከላካይ ክፍል balance በማድረግ ከአማካዩ ጋር በ6 ቁጥር ቦታ በዛሬው ጨዋታ የሚፈጥሩት ልዩነት የዚህ ጨዋታ ሌላኛው ትኩረት የሚሰጠው እንቅስቃሴ ነው። ወልቭስ ምሽት 12 ሰዓት በዋንጫ ፉክክሩ ላይ የሚገኘውን አርሴናልን በሜዳው ያስተናግዳል። አዲሱ አሰልጣኝ ቪቶር ፔሬራ ሌላኛው ፖርቱጋላዊ ነው። እንግዲህ በሊጉ አራተኛ አምስተኛ ፖርቱጋላዊ ነው። በዘንድሮ የውድድር ዓመት የፕሪሚየር ሊጉን ክለብ ይዞ ትላልቅ ክለቦችን ሲገጥም እንግዲህ የምሽቱ ጨዋታ የሚጠበቅ ይሆናል። ጨዋታውን ተመልክተን ደግሞ በድህረ ጨዋታ ግምገማ በእሁድ ንጋት ፕሮግራማችን ወደ እናንተ ተመልሰን እንመጣለን። ከዚህ ፕሮግራም በመቀጠል ሊቨርፑል ኢፕስዊች ታውን፣ ማንቸስተር ሲቲ ቼልሲን አከታትለን ወደ እናንተ ይዘንላችሁ እንመጣለን። ከተመቻችሁ like አዲስ የሆናችሁ subscribe፣ ከሀገር ውጭ የምትገኙ ደግሞ ድጋፋችሁን እንድትቀጥሉ በአክብሮት እየጋበዝን ከእናንተ ጋር ቆይታ ያደረግኩት ሚናድ አብዲ ነበርኩ። ሰላም ቆዩ።